የመረጃ ነጻነት ቀንን የተመለከተውንና ለዛሬ በትኩረትነት ያየነውን ይህንኑ የመረጃ ነጻነት መታሰቢያ ቀንን ነው አሁንም የምንመለከተው። ዜጎች ይህንን መብታቸውን እንዲጠቀሙ ለማስቻል ደግሞ የመገናኛ ብዙኃን የማይተካ ሚና እንዳላቸው የታመነበት ነው። ይሁንና መረጃ በቀላሉ ማግኘት ካልቻሉ ይህንን ማድረግ የሚችሉበት ሁኔታ ደግሞ አዳጋች ይሆናል። ይኸው የዓለም የመረጃ ነጻነት ቀን ታዲያ ዘንድሮ ለአምስተኛ ጊዜ በተለይም ደግሞ በቀውስ ጊዜያት የመረጃን አስፈላጊነት በማውሳት ነው የተከበረው። በሀገራችንም የኢትዮጵያ የሕዝብ እንባ ጠባቂ ተቋም ይህንኑ ዓለም አቀፍ የመረጃ ነጻነት ቀን ከሌሎች ባለድርሻ አካላት ጋር በመሆን ማክበሩን ቀደም ባለው ዘገባችን ነግረናቸዋል። የመገናኛ ብዙኃንም አሁንም ድረስ መረጃ ለማግኘት አስቸጋሪ መንገዶችን ማለፍ የግድ የሚላቸው መሆኑንም ጠቁመናቸዋል። ከዚሁ ጋር በተያያዘ ዝግጅት ክፍላችን ለ2013 አዲስ ዓመት ካሰናዳቸው መርሃ ግብሮች መካከል በአንደኛው ላይ የመገናኛ ብዙኃን ባለሙያዎች ይህንኑ በተመለከተ የሚያጋጥሟቸውን መሰናክሎች በራሳቸው አንደበት አስደምጠናችሁም ነበረ። የዛሬውን የመረጃ ነጻነት ቀን በማስመልከትም ከጥንቅሩ የተወሰነውን እንድትመለከቱ አሰናድተንላችኋል። ቀጥሎ ይቀርባል።
አሁን በማልጠራልህ መስሪያ ቤት ውስጥ ደውዬ በዚህ ሰዓት በዚህ ቀን ደውል ተብዬ ስደውል ወደ ኃላፊ ቢሮ የሚያደርስ ሌላ መስመር አለና እሱን ተጭኜልሃለሁ፣ ቀጥሎ የሚያናግርህን ሰው ደግሞ አናግር ተባልኩኝና ሳናግር እንደዚሁ እሱ ወደ ሌላ አድራሻ ሰደደኝ። ኃላፊውን አጣሁት። በደወሉበት ወይም ደግሞ ባስተላለፉበት ክፍል ወይም የኔ ድምፅ በተጓዘበት የማገኘው ግን ጸሐፊን ነው። ኃላፊውን ግን በፍጹም ላገኝ አልቻልኩም። ተናድጄ በአካል ሄድኩኝ። ሚዲያ ላይ የማወራው ነገር እንደዚሁ ቀላል አይደለም አሉ። ያው ብዙ ካወራን ለምን አሉ የሚለው ጋም ስንሄድ የሚተነተን የኋላ ለምን እነት ይኖረዋል።
በተለይ ደግሞ broadcast የምትሰራ ከሆነ recorder ንም ካሜራንም ይዘህ መሄድ ስላለህ አስቀድመህ ነው ቀጠሮ መያዝ ያለብንና እሱን ለማድረግ ብለህ ስትደውል የመጀመሪያ ነገር ስልክ የማያነሱ አሉ። ካነሱ በኋላም ቆይተሽ ደውዬ ስብሰባ ላይ ነኝ ወይም የሆነ ስራ እየሰራሁ ነው ምናምን የሚሉ አሉ። ከዛ ውጭ ደግሞ በ text የምናገኛቸው አሉ። ስብሰባ ላይ ስለሚሆኑ የመረጃ ሰዎች ናቸው፣ ግን ብዙ ጊዜያቸውን የሚያሳልፉት ስብሰባ በማካሄድ ነው።
ወደ 12 ሰዓት አካባቢ ነውና እራት እየበላው ነው፣ በዚህ ሰዓት ላይ ማውራት አልችልም፣ መልስ አልሰጥም ያሉኝን አስታውሳለሁ። እና ultimately የሚጠቅመው የነበረው ከመንግስት ዙሪያ የወጣ መረጃ ነው እና ቢወጣ የሚጠቅመው መንግስትንም ነው፣ እሳቸው የሚሰሩበት መስሪያ ቤት ነው። ነገር ግን በ text message አሳውቂያቸው ነው እንግዲህ ይህን መልስ የመለሱልኝና ጉዳዩን እያወቁት ለመመለስ አልፈለጉም።
የጋራ ምንም የማያስጠይቅ ሀሳብ ይዘህ በተገኘበቱ አጋጣሚ የምታስተናግደው ነገር ነው። አንተምና ማንን ነው interview ማድረግ የምችለው ትላለህ። ምን አይነት ጉዳይ ነው ያስኩት ትላለህ። ለምሳሌ የህዳሴን ግድብ ጉዳይ ይዘህ ብሔራዊ ወይ የሆነ ቸርችል ጎዳና ላይ ቆመ ሰው ልታናገር ስትል ከእፍርት ያለፈ አንዳንድ ሰዎች ያፍራሉ። ነገር ግን ከእፍርት ያለፈ እምቢ ባይነት አለ፣ መረጃ ከልካይነት አለ።
የሐሰተኛ መረጃ ምንለውም አሁን በየፌስቡክ፣ በየትዊተር፣ በቴሌግራም ላይ የሚለቀቀው ለመስፋፋቱ እንደ አንድ ምክንያት አድርጌ የምወስደው የሚመለከተው አካል ትክክለኛ መረጃ፣ አሳማኝ መረጃ ከነ ማስረጃው ማቅረብ አለመቻሉ ነው።
ለምሳሌ አንተ የሆነ ዜና እየሰራ ነው፣ balance ማድረግ አለብህ። ስለዚህ ትደውላለህ። ቀጠሮ ለማስያዝም ሊሆን ይችላል፣ በስልክ መረጃውንም ለማግኘት ሊሆን ይችላል። ትደውላለህ። ጉዳዩን ወይ አያውቁትም ወይም ሊሰጡ አይፈልጉም። በዚህ ጊዜ መግለጫ እንሰጣለን፣ ስለዚህ ያንን እንጂ የምንሰጣችሁ አሁን አንሰጣችሁም ይሉናል።
መጨረሻው የግብጽ ኢትዮጵያና ሱዳን በየሀገራቱ እየዞረ ውይይት ሲደረግ ነበር። መጨረሻ ላይ ያልተሳካው ውይይት አዲስ አበባ ነው የተካሄደው እና እዛ ውይይት ላይ አንዱ የግብጽ ተደራዳሪ ወጥተው ስልክ ያወራሉና አረብኛ መናገር የሚችል ሌላ ጋዜጠኛ ይሰማቸው ነበርና መረጃ ስልክ ደውለው ግብጽ ላሉ ሚዲያዎች እየሰጡ ነበረ። ይህን ያህል ናቸው ውይይቱ፣ ድርድሩ እንኳን ሳያልቅ መረጃዎችን ይህን ያህል ያቀብላል። ብዙ ጊዜ አዲስ አበባ ያለ ዜና ሲጽፍ ከዛ ከካይሮም ወይም ከካርቱምም ያሉ ደግሞ አንድ ላይ ሆነን ነው የምንጽፈው እና መረጃ ከዚህ ሲጠይቅ ብዙ ጊዜ አይገኝም እና ብዙ ጊዜ reflect የሚደረገው የግብጽ አቋም ነው። እነሱ ደግሞ በጣም የተሻለ የሚዲያ አቅም አላቸውና የእነሱ ድምጽ ነው ጎልቶ የሚወጣው።
ማንኛውም ተቋም፣ ማንኛውም የመንግስት ተቋም፣ ማንኛውም የመንግስት መስሪያ ቤት ወይም የትኛውም አካል የሚሰራው ለህዝብ ነው። ህዝብ እየሰራ ያለውን ነገር፣ ያ ተቋም እየሰራ ያለውን ነገር የማወቅ መብት አለው። መረጃ መብት ነው። ሁሉም ዜጋ ያንን መብት የማግኘት እንትን አለው። ነገር ግን ይህንን መብት ብዙ ጊዜ አያከብሩም። እነዚህ ተቋማት ስራቸውን መስራት ነው እንጂ ስራቸውን ማሳወቅ የስራቸው አካል እንደሆነ፣ ግዴታቸው እንደሆነ አይገነዘቡም።
ሚዲያዎቻችንን ስናያቸው የየራሳቸውን ዘውግ ይዘው ህዝብንም በዛ መሰረት ከፋፍለው ነው ያሉትና ወጥተህ እገሌ ሚዲያ ነኝ ስትል ለአንተ መረጃ ለመስጠት ወዲያው እሽታ የሚቀናው ሰው ጥቂት ነው እና እገሌ ካልሆንክ አይሆንም።
የሚል ነገርም አለና በቀላሉ ደግሞ እገሌን ሆነ ስትመጣ የሚሰጥህም ሰው አለ። ትልልቆቹ የፖለቲካ ሰዎቻችን ሳይቀር፣ ተቋም የሚመሩ ሰዎችን ሳይቀር።
ሚዲያ አራተኛ መንግስት role ኡን እንዲወጣ፣ ለህዝቡ ተቆርቋሪ፣ በተለይም ለተገፉት የሚቆም፣ ድምጽ ለሌላቸው ድምጽ እንዲሆን የሚፈለግ ከሆነ በጣም መረጃ ያስፈልገዋል። መረጃ ካላገኘ ምንም መሳሪያውን ይዞ ለውጥ ማምጣት የሚችል መሳሪያውን በእጁ ታቅፎ ምንም እንደማይጠቀምበት ነው በቃ የሚሆነው።